ከ30 በላይ ህገወጥ ተቋራጮች የ40/60 መርሃ ግብር ቤቶችን እየገነቡ ነው ተባለ። በአዲስ አበባ በ40/60 የቤቶች ግንባታ መርሃ ግብር ላይ በህገወጥ መንገድ በመሳተፍ ላይ የሚገኙ ተቋራጮች ቁጥር ጥቂት አይደለም። በቁጠባ ቤቶች ኢንተርፕራይዝ ሳይመዘገቡና ማጣሪያ ሳይወስዱ ሰባት ተቋራጮች አሁን ግንባታ ላይ ናቸው። በኢንተርፕራይዙ ተመዝግበው ማጣሪያው ላይ ያልተሳተፉ 12 ተቋራጮች በመርሃ ግብሩ ቤቶች እየገነቡ ነው። የቴክኒክ ብቃታቸው ዜሮ ነው የተባሉ አምስት ተቋራጮች ደግሞ እዚሁ ስራ ላይ አሉ። ሙሉ በሙሉ ስልጠና ያልወሰዱ ሁለት፣ የሐሰት ፈቃድ ያላቸው ስምንት ተቋራጮች፣ በጥቅሉ 34 ተቋራጮች በህገወጥ መንገድ ገብተው የ40/60 ቤቶችን በመገንባት ላይ ናቸው። በመርሃ ግብሩ ላይ የተሳተፉ ያሉ ህገወጥ ተቋራጮች ቁጥር ከዚህም በላይ ሊያድግ እንደሚችል ነው የቁጠባ ቤቶች ኢንተርፕራይዝ ስራ አስኪያጅ አቶ ኃይሉ ቀና የገለጹት። አዲስ አበባ በ40/60 መርሃ ግብር ከ38 ሺህ በላይ ቤቶች እየተገነቡባት ነው። እነዚህም ቤቶች የሚገነቡ ከ100 በላይ ተቋራጮች ደግሞ አሁን በስራ ላይ ናቸው። ይህንን ስራ የሚያከናውኑ ተቋራጮች ወደ ስራ ከመግባታቸው በፊት በቁጠባ ቤቶች ኢንተርፕራይዝ ቢሮ በማምራት ይመዘገባሉ። ከዚያም ስልጠና ይወስዱና ይገመገማሉ። ግምገማው አቅማቸውንና ህጋዊነታቸውን የሚመለከት ሲሆን ማጣሪያውን ያለፉ ተቋራጮች ወደ ስራ ይገባሉ። ህጋዊው አሰራር ይህ ሆኖ ሳለ በመስሪያ ቤቱ ባልደረቦችና በደላሎች አማካኝነት ድርድር ይቀርብልናል ይላሉ አስተያየታቸውን የሰጡ ተቋራጮች። የአዲስ አበባ ቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ይድነቃቸው ዋለልኝ በቤት ልማት ፕሮግራሙ ላይ የተቋራጮች የስራ ስምሪት በጨረታ ሳይሆን ቁርጥ ዋጋ ተቀምጦላቸው በደረጃቸው መሰረት ነው የሚከናወነው ብለዋል። በ40/60 መርሃ ግብርም ከደረጃ 1 እስከ 3 ያሉ የስራ ተቋራጮች ናቸው እንዲሳተፉ የሚፈቀድላቸው ያሉት ኃላፊው ግልጽ የሆነ መመሪያና መስፈርት የሌለ መሆኑ ይህን መሰሉን ችግር መፍጠሩን ተናግረዋል። ወደ ስራ የሚገቡ ተቋራጮችን መቆጣጠር በዋናነት የቁጠባ ቤቶች ኢንተርፕራይዝ ኃላፊነት ነው ባይ ናቸው አቶ ይድነቃቸው። ከ30 በላይ ህገወጥ ተቋራጮች እየተሳተፉበት ያለው የ40/60 መርሃ ግብር ከተጀመረ 2 ዓመት አልፎታል። ኢንተርፕራይዙም እነዚህን ህገወጦች እየለየ መሆኑንና ለህግ ለማቅረብ ጥናት እያደረገ መሆኑን ገልጸዋል። የኢንተርፕራይዙ ስራ አስኪያጅ አቶ ኃይሉ ቀና ወደዚህ ኃላፊነት ከመጣው አጭር ጊዜ ነው። ካሁን በፊት በነበረው አስተዳደር የተፈጠሩ ችግሮችን በማስተካከል ላይ ነኝ። ከ2 ዓመት በላይ ለዘለቀው ችግርም መፍትሄ እያፈላለግን ነው ብለዋል። ለህገወጥ ተቋራጮቹ መብዛት የፍቃድ አሰጣጡ ጉድለት አስተዋጽኦ እያደረገ መሆኑን ያነሳንላቸው የከተማዋ ኮንስትራክሽን ቢሮ ኃላፊ አቶ ዮናስ አያሌው ቢሮው ከተቋቋመ 4 ወሩ ነው፣ ችግሩ ደግሞ ከ2 ዓመት በላይ ሆኖታል የሚል ምላሽ ሰጥተውናል። እነዚህ ህገወጥ ተቋራጮች በሚገነቧቸው ቤቶች ጥራትም ሆነ ፍጥነት ላይ የሚያሳድሩት ተጽዕኖ የሚጠበቅ ነው። የከተማዋ ቤቶች ልማትና አስተዳደር ቢሮ ኃላፊ አቶ ይድነቃቸው ዋለልኝ ግን ከጥራት ጋር በተያያዘ የከፋ ጉዳት አያደርሱም ባይ ናቸው። ለዚህም ለግንባታ የሚውሉ ግብዓቶች ሙሉ በሙሉ በመንግስት የሚቀርቡ መሆናቸውን በምክንያትነት ያስቀምጣሉ። ተቋራጩ የጉልበትና ሙያ ስራ ብቻ ነው የሚያከናውነው፣ የክትትልና ፍተሻ ስራ ስለሚከናወንም የጥራት ችግር አይፈጠርም ብለዋል። በአሁኑ ወቅት ህገወጥ ተቋራጮቹ ተለይተው ለህግ ሊቀርቡ እንደሆነም የስራ ኃላፊዎቹ ተናግረዋል። ተቋራጮቹም በዚህ መልኩ በፕሮጀክቶቹ ላይ እንዲሳተፉ አድርጋቸዋል የተባሉ የቁጠባ ቤቶች ኢንተርፕራይዝ ሰራተኞችና አመራሮችን በተመሳሳይ ከኃላፊነት እንዲነሱ፣ እንዲታገዱና በህግ እንዲጠየቁ መደረጉንም ነው የገለጹት። የዘገባው ምንጭ ፋና ብሮድካስቲንግ ኮርፖሬት ነው።